አሁን ደግሞ የእንግዳ ዝግጅታችን ይቀጥላል። እሱን ተከታትለን እንመለስ።
እሺ ልጆች፣ ዛሬም ደግሞ ልክ እንደ ባለፈው ሳምንት ከአሜሪካ የመጣች እንግዳ ይዤላችሁ ቀርቤያለሁ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ራስሽን በማስተዋወቅ እንጀምር።
ስሜ ሎዛ ዮሴፍ እባላለሁ። ክርስትና ስሜ ደግሞ ማህደረ ህይወት ነው። 11 አመቴ ነው እና የመጣሁት ቦታ ቨርጂኒያ አሜሪካ ውስጥ።
እሺ፣ እስቲ ስለምኖሪበት አካባቢ ንገሪ።
ማለፍ ይቻላል?
እሺ፣ ቅዱስ ቂርቆስን ትከታተያለሽ?
አንዳንድ ጊዜ ቲቪው ሲከፈት፣ ለምን ብዙ ጊዜ ቲቪ አይከፈትልንም እና አንዳንድ ጊዜ አንድ ነገር እናቴ አንድ ነገር ካየች እከታተላለሁ።
ለምንድን ነው ቴሌቪዥን የማይከፈተው እናንተ ቤት?
አንዳንድ ጊዜ መጥፎ ነገር አለበት ቲቪ ላይ፣ ዩቱብም ሁሉም ቦታ ክፉ ነገር ስላለ መጥፎ ነገር እና እነሱን ነገር እንዳናይ ይከለክሉናል እና ደግሞ ቲቪ ላይ ሁልጊዜ ካየን ሌላ የምንሰራው ነገር ላይኖር ይችላል እና እንደዛ ነው።
እሺ፣ ምን ምን ትማሪያለሽ ከቅዱስ ቂርቆስ?
ስለ አንዳንድ ጊዜ መዝሙር፣ ደግሞ ስለ ጸሎት እነሱን እንደሱ ነገር።
መልካም። ቅዱስ ቂርቆስን ለሚከታተሉ ልጆች ምን ይዘሽላችሁ መጣሽ?
መዝሙር።
መዝሙር። እሺ፣ ዘምሪልና።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢያቄም ወሐና እናት አባትሽን ቤተ እግዚአብሔር ወስደው ስለት የሰጡሽን መና ከሰማያት የወረደልሽን እጹብ ድንቅ ጽዮን ማርያም አንቺ ነሽ። ኢያቄም ወሐና እናት አባትሽ ቤተ እግዚአብሔር ወስደው ስለት የሰጡሽን መና ከሰማያት የወረደልሽን እጹብ ድንቅ ጽዮን ማርያም አንቺ ነሽ። ኦ እመ ክርስቶስ ማርያም አንቺ ነሽ። ኦ እመ ክርስቶስ ድንግል አንቺ ነሽ። ኦ እመ ክርስቶስ ማርያም አንቺ ነሽ። ኦ እመ ክርስቶስ ድንግል አንቺ ነሽ።
እሺ፣ ዝማሬ መላእክት ያሰማልን። ቤተ ክርስቲያን መቼ መቼ ነው የምትሄጂው?
በፊት ኮቪድ ሳይመጣ ቅዳሜና እሁድ ነው የምንመጣው። ቅዳሜ ለሰንበት ትምህርት እና እሁድ ለቅዳሴ
ትመጣ ነበረ። ኮቪድ ከመጣ በኋላስ?
አሁን ደግሞ እሁድ እሁድ ብቻ ነው የምንመጣው። ደግሞ ለሰንበት ትምህርት የምንማረው ኦንላይን ነው።
ኦንላይን ሰንበት ትምህርት ትማራላችሁ? እሺ፣ ምን ምን ትማሪያለሽ እዛ ሰንበት ትምህርት ቤት?
ስለ መጽሐፍ ቅዱስ፣ ስለ የኢየሱስ ክርስቶስ ታሪክ እና አንድ ጾም ከገባ እና የዛን ጊዜ ጾም ከገባ ስለ እሱ ጾም እንማራለን።
ስለዛ ጾም ትማራላችሁ። እሺ፣ ከተማርሽው እስኪ የተወሰነ አካፋይ።
የአምስቱ አዕማደ ምስጢራት አሉ እና የሰባቱ ምስጢራት ተምረናል። ደግሞ እነሱ ብቻ አይደሉም፣ ፕሮጀክቶቹም ደግሞ እንሰራለን። አንድ ጊዜ ቤተክርስቲያን ልንሰራ እንችላለን። ደግሞ አንድ ጊዜ የምንጻፈው ታሪክ ወይም የምንማርበት የቤት ስራም አለ።
እሺ፣ መልካም። ለወደፊቱ ምን መሆን ነው የምትፈልጊው?
Pediatrician ወይም የልጆች ነርስ።
የልጆች ነርስ። ለምንድን ነው የልጆች ነርስ መሆን የምትፈልጊው?
እናቴ ነርስ ናትና ከእህቴና ወንድሜ እኔ ታላቅ ነኝ እና ልጆች በጣም ነው የምወደው። ደግሞ ዶክተር ብሆን ዶክተር ዝም ብሎ ምን አይነት መድኃኒት መውሰድ እንዳለባቸው እና ምን ማድረግ እንዳለበት ነው የሚናገሩት። ግን ነርሶቹ ከእናቱ ወይም አባቱ ጋር ከልጆቹም ጋር መታወቅ ይችላሉ። ስለ እነሱ ማውራት ይችላሉ። ከነሱ ጋር እንዲመቻቸው እና እናታቸው ወይም አባታቸው ጥያቄ ካላቸው ነርሱም ደግሞ ብዙ ጊዜ ነው ከነሱ ጋር የምትኖረው የሚኖሩትና እንደዛ ነው የልጆች ነርስ መሆን የምፈልገው።
እሺ፣ ደስ ይላል። ወደ ኢትዮጵያ መቼና ለምንድን ነው የመጣሽው?
አሁን አንድ ወር ቆይቷል እና የመጣነው ምክንያት ሀገራችንን እንድናይ እና ስለ ሀገራችን እንድንማር፣ ዝም ብለን መስማት ሳይሆን እዛ ሄደን ነክተን በአይናችን አይተን እንድንመጣ ብለን ነው። ደግሞ ቤተሰቦች እንድናገኝ።
እሺ፣ ለስንተኛ ጊዜ ነው የመጣሽው?
ለእኔ ሶስተኛ ጊዜ፣ አንድ ጊዜ ልጅ ሆኜ ከዛ በኋላ 4 አመት በፊት መተን ነበር።
እሺ፣ እዛ ሆናችሁ ስለ ኢትዮጵያ ምን ታውቁ ነበር?
ስለ ኢትዮጵያ ምን አይነት አካባቢ እንደነበር እና ሰዎቹ እንዴት እንደነበሩ ደግሞ ብዙ ቤተክርስቲያኖች እንደነበሩ እናውቅ ነበር።
እሺ፣ ምን ምን አያችሁ እስቲ ንገሪኝ። እዚህ ኢትዮጵያ ከመጣችሁ፣ እዚህ ኢትዮጵያ ከመጣሽ ምን ምን አየሽ?
ቤተክርስቲያን አይተናል። ላሊበላም ሄደናል። ቅዱስ ቤተ ጊዮርጊስም ሄደናል። እስካሁን ድረስ ከዛ በኋላ አንዳንድ ቦታዎችም ሄደናል። ግን ብዙ ቦታዎች አልሄድንም ገና።
እሺ፣ ካየሻቸው አብያተ ክርስቲያናት አንዱ በጣም ያስገረመሽ የቱ ነው?
ላሊበላ ውስጥ መስቀሉ የመሰለውን እሱን በጣም ነው የሚገርመው። ለምን ከአንድ ሰው ነው የተሰራው እና መላእክቶች ነው ያገዙት ቅዱስ ላሊበላ። እና ደግሞ ስትሄጂ ደግሞ ስትነኪው የተሰራውን ቦታዎች መንካት ትችያለሽ። እና ደግሞ አንዳንድ ቦታዎች ደግሞ ውጪ ስታዩ ትልቅ ነው፣ ግን ውስጥ ስትገቢ ትንሽ ነው።
እሺ፣ አሜሪካ ያለ ኢትዮጵያ የሌለ ምንድን ነው?
በረዶ።
በረዶ የለም። እሺ፣ ኢትዮጵያ ኖሮ ደግሞ አሜሪካ የሌለ ነገር ምንድን ነው?
ብዙ ቤተክርስቲያኖች አሉ። ደግሞ በጣም የሚያምሩት ቤተክርስቲያን ናቸው። ለምሳሌ ላሊበላ መስቀል ከመስቀል ነው የተሰራው፣ እንደ መስቀል ነው የተሰራው። ግን የኛ ዝም ብለው እንደ ቤት ነው የሚመስለው። አንዳንዶቹ ግን አንዳንድ ቦታዎች የሚያምሩት ቤተክርስቲያኖች አሉ። እና ኢትዮጵያ ደግሞ ከቤተሰብ ጋር መገናኘት ከፈለግሽ ዝም ብለሽ መሄድ ትችያለሽ። ብዙ ፕሮግራም መያዝ ብዙም ነገር የለም እና ውጪም መጫወት ትችያለሽ እና እሱ ነው።
እዛ አሜሪካ እያላችሁ ውጭ አትጫወቱም እንዴ?
እንጫወታለን፣ ግን ውጪ ከሆነን መኪና ሊገጨን ይችላል።
እዚህ ኢትዮጵያም እኮ ግን መኪና አለ።
አዎ፣ ግን ሰፈርም አለ። እዛም ደግሞ መኪና መግባት አይቻልም።
እዛ መኪና መግባት አይችልም። ለቤተ ክርስቲያንና ለኢትዮጵያ ምን ትመኛለች?
ቤተክርስቲያን እንዲያደግና ኢትዮጵያ በሰላም እንድትኖር።
በሰላም እንድትኖር ትመኛለሽ። እሺ፣ ቅድስት ቤተ ክርስቲያን እንዴት ነው የምትወጃት?
መዝሙር እዘምራለሁ፣ ቅዳሴ ስለ አስቀድሳለሁ። ደግሞ ለቤተ ክርስቲያን አግዛቸዋለሁ። ማገዝ የሚያስፈልግበት ነገሮች እናግዛለን።
እንደዛ ታገለግያለሽ ቤተክርስቲያንን። እሺ፣ ማስተላለፍ የምትፈልጊው መልእክት ለልጆች?
ልጆች ቤተ ክርስቲያን ስትሄዱ ስርዓት ብላችሁ አስቀድሱና ሳትጫወቱ፣ መጫወት ደግሞ ከፈለጋችሁ ቤታችሁ ገብታችሁ ነው መጫወት የምችሉት። ደግሞ ቤተ ክርስቲያን የኢየሱስ ክርስቶስ ቤትም ነው። ሁሉም ነገር መንካት አይቻልም እና ስርዓት ያዙ እና ስርዓት ያዙ።
እሺ ጥሩ። ቅድም ታናናሽ እህቶች እንዳሉሽ ነግረሽኛል። እነሱ ቤተ ክርስቲያን ካልተጫወትን ብለው ያስቸግራሉ እንዴ?
አንዳንድ ጊዜ ያወራሉ። ደግሞ ከሌላ ጓደኛ ቤተ ክርስቲያን ውስጥ ካገኙ ይጮሃሉ እና ይጫወታሉ እና ይሮጣሉ። ግን አባቴ ስርዓት ብለው ቁጭ እንዲሉ ያስደረጓቸዋልና ሌላ
አንቺም አንዳንዴ ታስደርጊያለሽ። አዎ። እሺ እንግዳችን ጥሪያችንን አክብረሽ ስለመጣሽ እናመሰግናለን። ቃሉ ያሰማልን። እሺ ልጆች፣ ከእንግዲህ የነበረን ቆይታ ይህን ይመስል ነበር። በጣም ብዙ መልእክት እንደተማራችሁበት ተስፋ አደርጋለሁ። ይህን መልእክት ላስተላለፈችልን ለእንግዳችን ቃሉ ያሰማልን። ልጆች በቀጣይ መዝሙር ይቀርብልናል። መዝሙሩን አብረን እንዘምር።
ከእንግዳችን ተመልሰናል። እንግዳውን ላቀረበችልን ለእህታችን አቅሌሲያ እንዲሁም ለእንግዳዋ እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
አሜን። አሁን ደግሞ ተዘጋጁና ማርያም ትበልጣለች ከሁሉም ፍጥረት የሚለውን መዝሙር አብረን እንዘምር። ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን።